የኒውክሌር ጦርነቱ ሊጀምር እንዳይሆን ትራምፕ ኒውክሌሩን አስጠግተዋል።
President Trump says he's ordered the deployment of two US nuclear submarines.
ዶናልድ ትራምፕ ሁለት የኒውክሌር የባህር ሰርጓጆችን ወደ ሩሲያ አቅጣጫ አዝምቻለሁ የሚል መግለጫ አውጥተዋል። ሰርጓጆቹ የሩሲያን ኢላማዎች መምታት ወደሚችሉበት አመቺ ቦታ ወይንም አቅራቢያ እንዲሄዱ ትዕዛዝ የሰጡት ትራምፕ የመጨረሻውና አደገኛውን አማራጭ ለመውሰድ ያስገደዳቸው የሩሲያ የቀድሞ ፕሬዝዳንትና የአሁኑ ጥብቅ የደህንነት ባለስልጣን የሆኑት ዲሚትሪ ሜድቬዴቭ በማህበራዊ መገናኛ ፖስታቸው ትራምፕ ላይ ቀጠን ያለ ዛቻዎችን መሰንዘራቸውን ተከትሎ ነው። ሜድቬዴቭ ትራምፕ ፑቲን ጦርነቱን እንዲያቆም የመጨረሻ 10 ቀናትን ብቻ እሰጠዋለሁ ካሉ በኋላ ነበር ሜድቬዴቭ የአጸፋ ምላሻቸውን በኤክስ ገጻቸው ላይ ያሰፈሩትም። ሜድቬዴቭ በመልእክታቸው ሩሲያ ኒውክሌር የታጠቀች መሆኑን ለትራምፕ ያስታወሱ ሲሆን ትራምፕም ብዙ ሳይቆዩ ምላሻቸውን ሰጥተዋል። ትራምፕ ይህ የወደቀ የቀድሞ ፖለቲከኛ ቃላቱን ተጠንቅቆ መምረጥ አለበት ቢልም ብዙ ቦታ ሊሰጠው የማይገባ ነው የሚል ትርጓሜ ያለው መልስ ከሰጡ በኋላ እንደገና ጉዳዩን ዳግም ያጤኑት ይመስላሉ። የአሜሪካ ባህር ኃይል ወታደራዊ ሚስጥርነት ስር በመሆኑ ትራምፕ በትክክል የባህር ሰርጓጅ ኒውክሌሮቹን የት ቦታ እንዳሰማሩ አይገልጽም ተብሏል። ስለ ሩሲያና ዩክሬን ጦርነት ሰሞነኛ ክራሞት ተጠይቀው ሩሲያ እያደረገች ያለችው አጸያፊ ነው በማለት ምላሽ ሰጥቶ የነበሩት ትራምፕ አሁን ላይ ከቃላት ውርወራ ወጥተው ወደ ተግባራዊ እርምጃ ተሻግረዋል። በውቅያኖስ ውስጥ ለውስጥ የሚቀዝፉት ሁለቱ የባህር ሰርጓጅ መርከቦች የኒውክሌር ዋርሄዶችን ወይም ቦምቦችን የሚሸከሙት አይነት ሰርጓጆች ይሁኑ ወይም በኒውክሌር አየር ኃይል የሚንቀሳቀሱ አይነት ሰርጓጆች በግልጽ የተባለ ነገር የለም። አሜሪካ ከደርዘን በላይ የኒውክሌር ዋርሄዶችን የሚሸከሙ ሰርጓጅ መርከቦች አሏትም። የአየር፣ የብስና ውሃ ሶስትዮሽ የጦር ኃይል ውስጥ እንቅስቃሴያቸውን ለመከታተልና ለመተንበይ አስቸጋሪ ከሆኑ ሚስጥራዊ መሳሪያዎች በቀዳሚነት የሚጠቀሱ ናቸው። ከዲሚትሪ ሜድቬዴቭ የቃላት ጦርነት በኋላ ትራምፕ የወሰዱት እርምጃ ሜድቬዴቭ በግልጽ እንዳለው ትራምፕ አሁን የጀመሩት የመጨረሻውን ፍልሚያ ለመፋለም ዝግጁ እንደሆኑ የሚያሳዩበት ነው ተብሏል። እያንዳንዱ ማስጠንቀቂያ ወይንም ማስፈራሪያ ወደ ጦርነት ለመግባት የሚደረግ እርምጃ ነው። በሩሲያና በዩክሬን መሃል ሳይሆን ከትራምፕ የራሳቸው አጋር ጋር ነበር ሜድቬዴቭ ያሉትም። ዶናልድ ትራምፕ በምላሻቸው ለሜድቬዴቭ አደገኛውን መስመር አልፋል ወይንም ወደ አደገኛው ቀጠና ተሻግረሃል የሚል ምላሻቸውን ወዲያውኑ ሰጥተው ነበረም። አሁን ግን የኒውክሌር ባህር ሰርጓጆችን እንዳሰማሩ በትሩዝ ሶሻል የግል ማህበራዊ መገናኛቸው በጻፉት መልእክታቸው ይህ የጅልና ጠብ ጫሪ ንግግር ድንገት በኋላ ያመረረ እንደሆነ መዘጋጀት ያስፈልጋል። ቃላት ወሳኝ ናቸውና ወዳልታሰበ መንገድ ሊያመሩ ይችላሉ። የአጋጣሚ መጨረሻው እንደዛ እንደማይሆን ተስፋ አደርጋለሁ የሚሉ ቃላትን ጨምረው አስፍረዋል። ዲሚትሪ ሜድቬዴቭ እና ትራምፕ ከዚህ በፊት ተገናኝተው ያውቃሉ። ሜድቬዴቭ እንደ ዛሬው ለትራምፕ ያላቸው አመለካከት ከነጭራሹም ጨለምተኛ አልነበረም። ይልቁንስ ትራምፕን አንቆለጳጵሷቸው ነበረም። ግልጽና ገራገር ናቸው በሚሉ ቃላት ነበር ዲሚትሪ ሜድቬዴቭ ከዚህ በፊት ትራምፕን የገለጿቸው። ሜድቬዴቭ በአሁኑ ሰዓት የፑቲን ቃል አቀባይ ተደርገው ባይታዩም በሩሲያ የስልጣን ማማ ላይ ቁልፍ ቦታን ከያዙት መካከል ይገኛሉ። በአሁኑ ሰዓት የሩሲያ ደህንነት ቢሮ የበላይ ስልጣንን የያዙት ሜድቬዴቭ በማህበራዊ መገናኛዎቻቸው ላይ ጠንከር ያሉና አወዛጋቢ ቃላትን እየተጠቀሙ የሩሲያን የቃላት ጦርነት ከፊት ለፊት ከሚመሩት መካከል ሆነው ይገኛል። ዶናልድ ትራምፕ ሩሲያ ጦርነቱን ማቆም አለባት ብለው የጊዜ ገደቡ በቀጣይ ሳምንት ሲያልቅ የሚወስዱት እርምጃ ምን ድረስ እንደሚሆን የሚጠበቅ ቢሆንም አዳዲስ ማዕቀቦች ብቻ የፑቲንን ባህሪ እንደማይቀይሩት በግልጽ ሲናገሩ ነበርም። ይህም ትራምፕ ሌላ እያውጠነጠኑት ያሉት ጉዳይ እንዳላቸው ፍንጭ የሰጠ ነበረም። ትራምፕ ለሜድቬዴቭ ማስፈራሪያ ቃላት የሰጡት ምላሽ ሰውየው ወሳኝ ሰው አይደለም፣ ውሳኔ መስጠት የሚችል አይደለም የሚል ነበረም። ቢሆንም የአሁኑ ውሳኔያቸው ግን የተሰማቸው ስሜት ከዚያ በተቃራኒው እንደነበር ያሳያል። የሜድቬዴቭ ቃላት በቀላሉ መወሰድ የለበትም ካሉ በኋላ ኒውክሌር ሰርጓጆቹ የአሜሪካንን ደህንነት ለማረጋገጥ ስንል ያሰማራናቸው ናቸው ብለዋል።
ትራምፕ ለሩሲያ ያስቀመጡት የጊዜ ገደብ ሲያልቅ የሚጥሉት ተጨማሪ ማዕቀብ የሚጠበቅ ሲሆን፣ ትልልቆቹ የሩሲያ የንግድ አጋሮች ቻይናና ህንድም ይህ እጅግ ከፍተኛ፣ ምናልባት 100% ይሆናል እየተባለ ያለው ማዕቀብ የሚጣልባቸው ሀገራት ይሆናሉ። ትራምፕ ህንድን የሞተ ኢኮኖሚን ያላት በማለት ለአሜሪካ ትልቅ ስጋት እንደማትሆን የሰጡት አስተያየት ብዙዎችን አስገርሟል። ህንድ ከሩሲያ ጋር የምታደርገው የነዳጅ ንግድ በዋነኝነት ከአሜሪካ ወዳጅነቷ ጋር እስከ ወዲያኛው ሊያቃቅራት መሆኑ እየተገለጸ ያለ ሲሆን፣ እንደ በተቃራኒው የትራምፕ ማስፈራሪያና ታሪፍ ብዙ እንደማይጎዳት በልበ ሙሉነት ምላሿን እየሰጠች ትገኛለችም። ቻይናና ህንድን ከሩሲያ ወዳጅነት በማሸሽ ሩሲያን በባዶ ሜዳ ለመግጠም የመጨረሻ ውሳኔያቸው ላይ የደረሱ የሚመስሉ ትራምፕ ከሩሲያ ዘንድ ምን አይነት ምላሽ ይሰጣቸው ይሆን የሚለው ይጠበቃል። የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ ሩሲያ ዩክሬንን ሙሉ ለሙሉ መውረር ከጀመረችበት ሰዓት ጀምሮ የአሜሪካና አውሮፓን ጣልቃ ገብነት ሲተች ቆይቷል። ሆኖም ሜድቬዴቭ ከዚህ በፊት የሚያቀርባቸው ወቀሳዎች፣ አሽሙሮችና ማንጓጠጦች የምዕራባውያኑን መሪዎች ጆሮ ብዙ ያገኘ ሳይመስል የቆየ ቢሆንም፣ አሁን ላይ ግን የሰውየውን ቃላት እንደ ትልቅ የጦርነት ግብዣ አድርገው መቁጠር ጀምረዋል። ከክሬምሊን እስካሁን የሜድቬዴቭን ቃላት ደግፎም ሆነ አስተባብሎ የተባለ አንድም ነገር የለም። ከ3 ዓመታት በላይ ትዊት ሲያደርጉና ትችታቸውን ሲያሰሙ የከረሙት ዲሚትሪ ሜድቬዴቭ ትራምፕ በመጨረሻ የጠብ ግብዣውን መቀበላቸው አስደንግጦት ሳይሆን እንደማይቀር የምዕራባውያኑ የዜና ጣቢያዎች ይገምታሉ። ከዚህ በተጨማሪ ደግሞ ትራምፕ ሩሲያን በኒውክለር ለማስፈራራት መሞከራቸው እብደት ነው በማለት አስተያየታቸውን የሚሰጡም ይደመጣሉ። ዶናልድ ትራምፕ በኤፕስቲን የወሲብ ቅሌት ወንጀሎች ተጠርጥረውና በጉዳዩ ክፉኛ ተጠምደው ባሉበት ሰሞን ኒውክለር እጃቸው ላይ መቅረቡ ላልተረጋጋ አእምሯቸው እጅግ አደገኛ ኃላፊነት ነው በማለት ስጋታቸውን የሚገልጡ ይገኛሉ። በአሁኑ ሰዓት ፕላኔታችንን ሙሉ ለሙሉ ማጥፋት የሚችሉ ሁለት ሰዎች አሉ። አንደኛው ትራምፕ ሲሆኑ ሌላኛው ደግሞ ፑቲን ናቸው የሚል አስተያየትን የሰጡ አንድ የፖለቲካ ተንታኝ ስጋት ጉልህ ከተሰሙት መሃል ነው። የፑቲን የአሜሪካን ጣልቃ ገብነት ለመከላከል ኒውክለራቸውን እስከ መጠቀም ሊገደዱ እንደሚችሉ ተደጋጋሚ የገለጹ ሲሆን፣ የሩሲያና የዩክሬንን ጦርነት ስልጣን በያዝኩ ማግስት አስቆመዋለሁ ሲሉ የነበሩትና በኋላም አውሮፓውያንን የየድርሻችሁን ካላዋጣችሁ አሜሪካ ለዩክሬን የጦር መሳሪያ ማስታጠቁን ታቆማለች በማለት ሲዝቱ የቆዩት ትራምፕ አውሮፓውያኑ የተባሉትን መዋጮ ለማድረግ በተስማሙ ማግስት ዋነኛ የጦር አዝማች ሆነው ራሳቸውን አግኝተውታል። ከሩሲያ ጋር ጨዋታው የኒውክለር ቼዝ ቢሆንም ለዛ ዝግጁ ነኝ የሚል ምላሳቸውንም ሰጥተዋል። ጉዳዩ አሜሪካ ኒውክለሮቿ በሕይወትና በጤና እንዳሉ ለሩሲያ በማሳየት ሌላ ነገር ለማድረግ ባታስቡ ይሻላችኋል የሚል መልእክትን ለማስተላለፍ የተደረገ ነው የሚል ትንታኔ የሚሰጡ አሉ። ቀድሞ ነገር የቃላት ማስፈራሪያውን ያደረጉት የሩሲያ የበላይ ስልጣን ባለቤት የሆኑት ፑቲን ሳይሆኑ ቀድሞ ፕሬዝዳንት ሆኖ ሳለ ፑቲን እስካሁን ምንም ያሉት ነገር በሌለበት ሁኔታ ትራምፕ ይህንን ለማድረግ መወሰናቸው ትራምፕ ላይ ትልቅ ጥያቄ ያስነሳባቸው ጉዳይ ሆኗል። ዲሚትሪ ሜድቬዴቭ በአንድ ወቅት ኢራንን ኒውክለር ማስታጠቅ አለብን በሚል የሰጡትን አስተያየት በማንሳት ሰውየው ከማስፈራሪያ ቃላት በዘለለ ትልቅ ትኩረት ሊሰጡ የማይገባ ፖለቲከኛ ነው የሚሉ አሉ። ሆኖም ሜድቬዴቭ ለፑቲን እጅግ ቅርብ የሆኑ ሰው መሆናቸውን የሚያጤኑት ሰውየው የሰጡት አስተያየት በቀጥታ የሩሲያ ይፋዊ አስተያየት እንደሆነ ይቆጠራል ባይ ናቸው። በታሪክ ወደ ኋላ ስንመለስ የቀድሞ የአሜሪካ ፕሬዝዳንት አይዘንሃወር ተመሳሳይ ኒውክለርን ማስፈራሪያ አድርገው የኮሪያ ጦርነትን ያስቆሙበት የታሪክ አጋጣሚ ያለ ሲሆን፣ ትራምፕ ዛሬ ላይ እያደረጉ ያሉት ከዚህ የአሜሪካ የድሮ ዘዴ የተቀዳ ይመስላል። እጃቸው ላይ ያለውን የመጨረሻ አቅም ተጠቅመው ፑቲንን ሐሳብ ለማስቀየርም የቆረጡ ይመስላሉ። ከዚህ በተጨማሪ በአሁኑ ሰዓት የፑቲን አጋሮቻቸውን ቻይናና ህንድ ላይ ከፍተኛ ጫና በማድረግ የሩሲያን ኢኮኖሚ ለማንኮታኮት የሚሄዱበት መንገድም ተጨማሪ ፑቲን እጅ እንዲሰጥ የሚያስችላቸው እንደሆነ ትራምፕ ያስባሉ። ሆኖም ዶናልድ ትራምፕ ኒውክለሮቻቸውን ፈተው በለቀቁበት ተመሳሳይ ሰዓት ልዑካቸውን ወደ ሞስኮ እንደላኩና የየኒውክለር መለካካቱን ጨዋታ ፈር ሊያስይዙት እየሞከሩም ነው የሚል ዜና ተያይዞ ወጥቷል። ሜድቬዴቭ በተጨማሪ አሜሪካ 15ም ሆነ 10 ቀናት ብትሰጥ ትራምፕ አንድ ነገር ማስታወስ አለባቸው። ሩሲያ እስራኤል ወይንም ኢራን አይደለችም በማለት የሩሲያና የአሜሪካ ፉክክር ለዓለም የኃይል የበላይነት የሚደረገው የመጨረሻ የሀያላኑ ፉክክር እንደሆነ ያስታወሱበትን አስተያየት ሰጥተዋል። ከዚያ በተጨማሪ ይህ የመጨረሻ አስተያየት በአሜሪካና ሩሲያ መሃል የሚነሳ ጦርነት የመጨረሻው ጦርነት እንደሆነ ለመግለጽና ጉዳዩን በጥንቃቄ እንዲመለከቱት ለማሳሰብ የሰጡት አስተያየት እንደሆነም ግልጽ ነው። ትራምፕ የሚከተሉት እኔ ብቻ ትክክል የሚል ፖሊሲ ገደቡ የዓለም ሕይወት የመቀጠልና አለመቀጠል ጉዳይ መሆኑን ለመግለጽ ሞክረዋል። ለትራምፕ በሰጠው ማሳሰቢያ ዲሚትሪ ሜድቬዴቭ ሁለቱ ሀገራት የሚገቡበት የመጨረሻው ጦርነት ውጤቱ ምን እንደሚሆን እያስታወሱ ያላቸው አማራጭ እርስ በርስ መከባበር ብቻ እንደሆነ ለማስረገጥ ቢሞከርም በዚህ አደገኛ ሁኔታ ውስጥም ቢሆን መሸነፍ እንዳለ ትራምፕ ሊያስረዱ ተነስተዋል። ሩሲያም የሰራቻቸው ኒውክለሮች መኖሩን የማይረሱት ትራምፕ ከዚህ ውሳኔያቸው ምን ሊያተርፉ አስበዋል የሚል ጥያቄ ቢያስነሳም ተመሳሳይ ሰዓት ከፍተኛ ስጋትም ይፈጥራል። ይህ የኒውክለር ፉክክር ከማስፈራሪያነት ያልዘለለ የፖለቲካ ቀልድ ብቻ እንዲሆን እየተመኘን ጥንቅራችንን አበቃን። ቸር እንሰንብትም።